ሳያገቡ፣ ምንም አይነት ሀያትን ሳያሳልፉ በአረብ ቤት ኩችር ብለው እየሰሩ በሽታን አትርፈው የሚመለሱ ስንቶች ናቸው እንዴ? በሽታን ብቻ አትርፈው ተመኝተው ሳይሳካላቸው ወላሂ ላዚም እና
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Like፣ share ማድረጋችሁን አትርሱ። እና እንደዚሁም የተለያዩ አባያ፣ ሽፎኖች፣ leather ኮቶች፣ ብዙ ብዙ አልባሳቶች፣ የአበሻ ቀሚስ፣ የራያ ቀሚሶች፣ ብዙ ብዙ አልባሳቶች አሉ። ማዘዝ ለምትፈልጉ እንዲወትረው ስልክ ቁጥሬን ታገኙታላችሁ። ቀጥታ ደውሉ። በ WhatsApp ማናገር ትችላላችሁ። ብዙ ጊዜ ኢሞ ላይ አልመልስም፣ WhatsApp ላይ አናግሩ ማለት ነው። በተረፈ እጅግ የማመሰግናቸው ሰዎች ነበሩ። ስማቸውን እንዲጠራ አልተፈቀደልኝም፣ ግን ኑሩልኝ፣ ክፉ አይንካብኝ እላለሁኝ። የሚገርማችሁ ነገር ለሁሉም ነገር ተሰጥቶና አላህ ሲያድል ነው። እኔ አገር ቤትም ትንሽ ገበያ ጀምሬ ነበረ። የዛሬ 8 ዓመት ይመስለኛል ኢትዮጵያ ሄጄ ነበረ እና በጣም የገበያ ፈናለኝ። ልብስ መነገር ከጀመርኩኝ ባይሆን ማሻላህ በሉ ገና አጭር ጊዜ ነው። በጣም ባሪፍ ሁኔታ እየሄድኩኝ ነው። አክብራችሁ ወዳችሁ ፈቅዳችሁ የምትገዙኝ የምትጠልቡኝ በጣም አመሰግናለሁ። ብዙዎቻችሁ ሰረሃ ለማገዝ ብላችሁ የምታደርጉትን ነገር ሳላደንቀው አላልፍም። እጅግ አመሰግናለሁ። የኔ ብርታቶች እናንተ ናችሁ። እና ያው እንግዲህ ወደ ኢትዮጵያ ልንሄድ ትንሽ ጊዜ ነው የቀረን። ያው ኢትዮጵያን ብንሄድ ደግሞ የሚያገናኘን ኦንላይን ነው። እዛም እዚህም አንድ ነው። በአካል ስለሆነ የማንገናኘው በኦንላይን ስለሆነ እዚያም እዚህ አንድ ነው ለሁላችንም። ብሄድም ያው እንገናኛለን ማለት ነው። ያው ሸኙኝ ማለት ነው። በቃ መርቃችሁ ሸኙኝ፣ ሰላም እንድንገባ በዱዓችሁ አስቡን ማለት ነው። በተረፈ አንዳንድ ምክሮችን ለእህቶች ዛሬ ልመክር ነው የመጣሁት። ይጠቅማችኋል ያልኩትን ከኔ ከራሴ የተሞከርኩትን ያሳለፍኩትን ነገር ነው መመክራችሁ። በቃ እጥር ያለውን ያው ነገ ሌላ ቀን ነው የሚለውን ሁሌ እምላለሁኝ። በቃ ስለ ዛሬ እንጂ ስለ ነገ ያወቀ የለም። ነገን በማሰብ ራሳችሁን እያጨናነቃችሁ አትኑሩ። ብዙ እህቶችን አገኛለሁ እኔ ሚዲያ ላይ ከመጣው ጀምሬ መልካም እህቶችን መልካም ወንድሞችን አግኝቼ ከብዙ ሰዎች ጋር አገናኛለሁ። በስልክ አወራለሁኝ፣ አንዳንድ ነገር ሀሳብ እንለዋወጣለን። ላኪን ከዛ ሁሉ ያገኘሁት ከ105 ጤነኛ፣ 95ቱ ደግሞ ታማሚ፣ የኩላሊት፣ የጨንጓራ፣ የደም ግፊት እንዲሁም ደግሞ ፊታችን ሶስት አራት አይነት ፊት እየያዝን በመጥባህ ስራ በንዴት ፊታችን የጠበስን ብዙ አይነት፣ ወይኔ ወይኔ ወላሂ ለአዚም እኔ በጣም ነው ያዘንኩት። ብዙ አይነት ተሰምቶ ታይቶ የማያቅ ወደ ሚዲያ ያልወጣ ብዙ አይነት ሩሩ እሰማለሁ አያለሁኝ። እና ከዚህ ሁሉ ነገር እኔ የታዘብኩትን የገመትኩትን ነገር እንገራችሁ። ብዙ ጊዜ የኔን ጸባይ ቤተሰቦች፣ ወዳጆች፣ የኔ ቅርብ የምላቸው በጣም ይጠሉታል። የኔን ጸባይ ማለት ነው። ጸባይ ምንድን ነው? ነገን አላስብም ብዙ ጊዜ እና አርቄ ስለማላስብ በጣም ይቀየሙኛል። ለምን አንቺ ይሄን አድርጊው አትይም፣ ሁል ጊዜ እንደ ውሪ ነሽ፣ ሁል ጊዜ እንደ ሕፃን ነው የምታስቢው እና ራቅ አርገሽ አስቢ ምናምን ይሉኛል። አርቄ ማሰብ ብፈልግም እንዲያስብ ደግሞ ይሄ አልተሰጠኝም ለኔ ማለት ነው። አላህ አልሰጠኝም። እኔ በቃ ዛሬ ፏ ብዬ ከበላው ከጠጣው ከለበስኩኝ ለነገ ብዙም አይደለሁም። ሱብሃን አላህ። ይሄ ደግሞ እኔ ወድጄ ሳይሆን ተገድጄ ነው። እና አሁን ላይ ግን እነሱ ሲቃረኑኝና ሲጠሉብኝ የነበረውን ባህሬን አሁን ወድጀዋለሁ። ምናልባት የወደድኩበት መንገድ ግራ እንዳይገባችሁ ስለ ነገ ሲጨነቁ የነበሩት፣ ስለ ነገ ሲያለቅሱ፣ ስለ ነገ ሲያልሙ የነበሩት ምን ላይ እንደሆኑ ብዬ ሳይ ደግሞ አሀ ለካ የኔ ትክክል ነው ብዬ ማለት ጀመርኩ።
አንዲት ጓደኛ የነበረች ጣይፍ ነው የምትሰራው፣ አስያ ትባላለች። የኛው ሀገር ልጅ ናት። እንዲሁም እሷም አንድ ቀን እመጣለሁኝ በዚህ ቻናል ላይ ብላኛለች። ባላህ ፈቃድ ለሀጅ እዚህ ከሆን እንግዲህ እንገናኛለን። እሷ ኢጃዛ የምትወጣው በ6 ወር፣ በ8 ወር፣ በአመት በቃ ይህን ያክል ነው ኢጃዛ እረፍት የምትወጣው። ወላሂ ነው የምላችሁ። እጃዛ ስትወጣ ግን በሐኪም ቤት ግማሹ የሙስተሽፋ ብር ነው፣ ያኔ የሕክምና ብር ነው። በቃ ሐኪም ቤት ትሄዳለች፣ የመታከሚያ ነው የሰራችው ብር በግማሽ ማለት ነው። እና እኔና እሷ አንድ ላይ ስንታይ እሷ ብዙ ደክማ በጣም በገንዘብ የምትበልጠኝ ሰው ናት። በጤና ደግሞ እኔና እሷ የትም የትም በምንም አንገናኝ። በእርግጥ ሁሉም ሰው የተጻፈለትን ነው የሚኖረው። ወላሂ ላዚም እኛ የቱን ያህል ብንሮጥ፣ የቱን ያህል ብንፍጨረጨር፣ የቱን ያክል ብንደክም፣ የቱን ያህል ብንወጣ ብንወርድ፣ የቱን ያህል ብንዘል፣ የቱን ያህል ገንዘብ ብንሸከም፣ ወላሂ ላዚም የተጻፈልንን ብቻ ነው የምንኖረው። ከተጻፈልን ውጭ የሚሆን ነገር የለም። ግን ከተጻፈልን ብለን ደግሞ ስበቡን ማድረስ አለብን። እራሳችሁን ጠብቁ። ስንት ሰው አለ ኤምባሲ ሄዳችሁ ለአንድ አፍታ ተቀመጡ። እብድ ታያላችሁ፣ ታማሚ ታያላችሁ፣ ስንት አይነት አካለ ጎዶሎ ያለበት ሰው ታያላችሁ። አረ እና ታዲያ ከጤና እኮ የሚቀርም ነገር የለም። በተለይ በተለይ እኔ አሁን እያዘንኩ የመጣሁት በሴት እህቶቻችን ላይ ነው። ወላሂ ጊዜያቸውን ሳይወልዱ ሳያገቡ ምንም አይነት ሀያትን ሳያሳልፉ በአረብ ቤት ኩችር ብለው እየሰሩ በሽታን አትርፈው የሚመለሱ ስንቶች ናቸው እንዴ? በሽታን ብቻ አትርፈው ተመኝተው ሳይሳካላቸው ወላሂ ላዚም። እና እባካችሁኝ እባካችሁ እባካችሁ እኔ ከእናንተ የተሻልኩ ነኝ ብዬ ሳይሆን ያው የተወሰነ ራሳችሁን ብትጠብቁ ባይነት ነው። እኔ ብዙ ጊዜ አንቺ ጀግና ሴት ነሽ፣ ጎበዝ ሴት ነሽ ምናምን በውጭ ሲያዩኝ እንደውም እኔ ሀብታም የምመስላቸው ሰዎች አሉ። ሀብታም በቃ ባለ ብር ከበርቴ ሴት፣ ገንዘብ ያለኝ፣ መኪና ያለኝ፣ ቤት ያለኝ ምናምን ነገር እንደዛ አድርገው ይስሉኛል። ወላሂ እኔ እኮ ምንም የለኝም፣ ግን ባለኝ ነገር እኔ ተብቃቅቼ ነው የምኖረው። በቃ ተደስቼ ነው የምኖረው። ኢንሻአላህ ለምን የአንድ ብር ሳሙሌ አትሆንም? ዋናው ራስን ማሳመን ብቻ ነው። ራስን ካሳመን የሚያስከፋው ያስደስተናል፣ የሚያስደስተው ደግሞ ያስከፋናል። ብዙዎች እኮ ገንዘብን ተሸክመው ጤናን አጥተው እድሜ ልክ ጠዋት ጠዋት እኛ ፊታችን ስንታጠብ ኩላሊታቸውን የሚታጠቡ በሐኪም ቤት ላይ በአልጋ ላይ ቁራኛ ሆነው የተኙ እኮ እነዛን ካስታወስን እኛ የተሰጠን ነገር እኮ ሙሉ ነው። ያነሰን የለም፣ የጎደለን የለም። እና እህቶቼ እባካችሁን ራሳችሁን ሆኑ፣ ወደ ራሳችሁ ተመለሱ። በዚህ ጊዜ ከፍቷል፣ ወቅቱ ከፍቷል። መታገት በአረብ ደላላ አትሂዱ፣ በአበሻ ደላላ አትሂዱ ብዬ እኔ ብዙ ጊዜ ሳወራ አንቺ ያልታገትሽውን ታገትኩ ብለሽ ያወራሽው ለዩቱብ ነው እያሉ ብዙዎቻቸው ሲሳለቁብኝ ነበረ። ብዙዎቻችሁ ደግሞ ተረድታችሁ ከኔ ጋር ስታለቅሱ ነበረ። ከገንዘብ የሚቀድመው የኛ ማንነት የኛ ሀያት ነው። ራሳችሁን ጠብቁ ማለት በቃ በምትችሉት መልኩ ለራሳችሁ ጊዜ ስጡ። በቃ እና ማግባት ካለባችሁ አግቡ፣ መውለድ ካለባችሁ ውለዱ። ቤተሰብ አታግቢ ስላለች ማግባትሽን ማቆም የለብሽም። አትወልጅም ስላለች መውለድሽን ማቆም የለብሽም። በቃ አንቺን እኔ እንዲህ ነው ምክሬ፣ እመኑኝ፣ ይጠቅማችኋል እንጂ አይጎዳችሁም። የኔን ምክር ሰምታችሁ ብዙዎቻችሁ ትለወጡበታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም እንደኛ ቁጭ ብሎ አይደለም ጊዜ የሚጠብቀን። እኛ ብዙ በጭንቅላታችን ብዙ ሀሳብ አለብን። እዚህ የቤተሰብ ሀሳብ አለብን፣ እዚህ የሌላኛው ሰው ሀሳብ፣ እኛስ እኛ ለራሳችን መቼ ነው የምናስበው? ስለዚህ ራሳችሁን እየጠበቃችሁ የሚሆነውን ነገር በትዕግስት ብታዩ አሪፍ ነው። ስለ ነገ ብዙ አርቃችሁ አታስቡ። ወላሂ የዚህ ሀገር እብዴት ቀላል ነው። ትንሽ እናንተ ካመሳሰላችሁበት ታብዳላችሁ። ማበድ ቀላል ነው። አንድ ጓደኛ አለችኝ እዚህ አብራኝ የምትኖር፣ ደህና እያወራን ድንገት ቀይረ ትልብኛለች እና ደህና ስትሆን ምን ሆነሽ ነው ምናምን ስላት በቃ ማበድን ካስታወስኩኝ ጨርቄን ቀደሽ ውጭ ውጭ ነው የሚለኝ ትለኛለች። ወላሂ ጨርቄን ቀደሽ ውጭ ውጭ ይለኛል። አያችሁ አይደል? በቃ ማበድ እዚህ ሀገር በጣም ቀላል ነው። ካመሳሰል ነው ዙሪያውን የምናየው ነገር ሁሉ የሚቀውስ የሚያሳብድ ነው። ምንም ጤና የሚሰጥ ነገር የለም። ግን ከዚህ ሁሉ ራሳችሁን ሰከን ብላችሁ ለማዳመጥ ለማስታመም ሞክሩ። ላለው ሰላማችሁ ብዝት ይበል።